ዛሬ የምንካፈልበት ቃል ርዕስ እረፉ እኔም አምላክ እንደሆንኩ እወቁ በሚል ርዕስ ነው የምንነጋገረው። እረፉ እኔም አምላክ እንደሆንኩ እወቁ። እስኪ ሁላችንም መዝሙር በቅንፍ 46ን እናወጣና እናነባለን ከቁጥር 8 እስከ 10። መዝሙር በቅንፍ 46 ከቁጥር 8 እስከ 10 እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔርን ስራ በምድርም ያደረገውን ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል ይልና ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ ይላል። አጭር ጸሎት እናደርጋለን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ይህንን መልካም ጊዜ ስለሰጠህን በፊትህ በጸሎት እንድንቀርብ አንተ አምላክ መሆንህን አውቀን ጌታ ሆይ፣ የምታሳርፍ አምላክ መሆንህን አውቀን ጌታ ሆይ በጸሎት በፊትህ እንድንቀርብ ስለረዳህን፣ ይህን ጊዜ ስለሰጠህን እግዚአብሔር እርዳታ የበዛለት ሰው ብቻ ነው እዚህ መገኘት የሚችል። ጌታ ሆይ እያንዳንዳችንን ስለረዳህን እናመሰግንሃለን። አምላክ ሆይ ክብር በሰማይና በምድር ላንተ ይሁን። ስለጠበቅከን፣ ከኛ ጋር ስላለ፣ ሁል ጊዜም ከኛ ጋር ስለምትሆን እግዚአብሔር ሆይ ተባረክ። ነው በፊትህ አለን ቃልህን ልንማር ጌታ ሆይ ካንተ ልንሰማ ላለንበት ነገር አንተ ልትናገረን እነሆ በፊትህ አለንና በጌታ በኢየሱስ ክርስቶስ ስም ቃልህን እንድትባርክልን መንፈስ ቅዱስ ከኛ ጋር እንድትሆን በመካከላችን እንድትሆን ጌታ ሆይ የቃል ፍቺ ለእያንዳንዳችን ለልባችን ባለንበት ቦታ አሁን ባለንበት ቦታ ጌታ ሆይ የቃል ፍቺ እንዲያበራልን እንድትናገረን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እረፉ እኔም አምላክ እንደሆንኩ እወቁ። ወገኖቼ ዛሬ በምን አይነት ሁኔታ ውስጥ እያለፋችሁ ነው? ምናልባት ዛሬ በዙሪያችን ከሚሆነው ነገር የተነሳ በብዙ ፍርሃት ተከበን ይሆን ወገኖቼ? እህቴ ሆይ ምናልባት ነገ ምን ይሆን በሚል ስጋት ህይወትሽ ተጨንቃ ይሆን? የእያንዳንዳችን ህይወት ተጨንቆ ይሆን? ልክ ውቅያኖስ በማዕበል ውስጥ እንደሚናወጥ ውስጣችን እየተናወጠ ይሆን? ሸክም ከብዶብን ይሆን? ለአንዳንዶቻችን የሐዘን ሸክም ሊሆን ይችላል። ለአንዳንዶቻችን ከኃጢአት ጋር ትግል ገጥመን ህይወታችን እረፍት አጥታ ሊሆን ይችላል። ለአንዳንዶቻችን ከማዕበሉ ግዝፈት የተነሳ በህይወታችን ከሚሆነው ነገር የተነሳ እኔስ በቃኝ ብለን እግዚአብሔርን አኩርፈን አንድ እግራችንን ወደ ውጪ አራምደን እንደው ለመሄድ እየቃጣን ይሆን ወገኖቼ? አንዳንዶቻችን አገልግሎት በዝቶብን አገልግሎት ትግል ሆኖብን አንዱን ስንደፍን ሌላኛው ጠብ እያለ እያስቸገረን መንፈሳችንን አዝሎት አድክሞት ይሆን ወገኖቼ? ዛሬ እግዚአብሔር በጸናው ቃሉ እንደዚህ ነው የሚለን ወገኖቼ፣ እረፉ እኔም አምላክ እንደሆንኩ እወቁ። እረፊ እኔም አምላክ እንደሆንኩ እወቂ። እረፍ እኔም አምላክ እንደሆንኩ እወቅ። እኔ እኮ አምላክ ነኝ ነው የሚለው ባነበብነው ቃል ላይ። የዘላለም አምላክ ነኝ፣ የምድርን ዳርቻ የፈጠርኩ ነኝ። ይህን የተናገረው እግዚአብሔር ነው። እረፉ እኔም አምላክ እንደሆንኩ እወቁ ያለው እግዚአብሔር ነው። እኔ እኮ አምላክ ነኝ፣ የምድርን ዳርቻ ከፈጠርኩኝ ያንተን ነገር የሞተውን ነገር መፍጠር ያቅተኛል እያለ ነው። እኔ እኮ አምላክ ነኝ እያለ ነው። በአህዛብ ዘንድ ከፍ ከፍ እላለሁ ይላል። አህዛብ እንኳን ያውቃሉ ፀሐይን የማወጣላቸው እኔ እንደሆንኩ፣ ዝናብን የማዘንብላቸው እኔ እንደሆንኩ፣ ምግባቸውን የምሰጣቸው እኔ እንደሆንኩ ያውቃሉ። እናንተ በስሜ ለተጠራችሁትማ እንዴት! እግዚአብሔር የሚለን ዛሬ ይሄን ይመስለኛል። እረፉ እኔም አምላክ እንደሆንኩ እወቁ። ይህንን ጥቅስ ወገኖቼ ምናልባት ሁላችንም በቃላችን የምናውቀው ጥቅስ ነው ብዬ አስባለሁ። አንዳንዴ በጭንቀት የተያዘ ሰው፣ በፍርሃት የተያዘ ሰው ወደኛ ሲመጣ እንደ ምክር ቃል እንደው መጅረጥ አድርገን የምንጠቀምበት የምንጠቅሰው ቃል ነው ብዬ አስባለሁ። ብዙ መዝሙሮች ተጽፈውበታል በዚህ ቃል። ምናልባት በየቤቱ ግድግዳ ላይ ለመለጠፍ እድል ከሚያገኙት ጥቅሶች መካከል አንዱ ነው ብዬ አስባለሁ። አንዳንዶቻችን በውስጣችን የሚጮኸውን የነፍስን ጩኸት ለማረጋጋት ለነፍሳችን ለራሳችን እንኳን የምንጠቅሰው ጥቅስ ነው። እኔ ነፍሴን አናግራታለሁ አንዳንዴ፣ እረፊ እረፊ፣ እግዚአብሔር አምላክ እንደሆንኩ እወቂ እላታለሁ። ለነፍሳችን እንኳን የምንነግረው ጥቅስ ነው ወገኖቼ። ዛሬ ህይወታችሁ በማዕበል ውስጥ እያለፈ ላላችሁ፣ በህይወታችሁ ከሚሆነው ነገር የተነሳ ሊሆን ይችላል፣ ከሚያልፈው ነገር የተነሳ ሊሆን ይችላል፣ በሀገራችን ከሚሆነው ነገር የተነሳ ሊሆን ይችላል። መርከባችን ልትሰምጥ የደረሰች የመሰለን ሰዎች ልንኖር እንችላለን ወገኖቼ። በሀዘን ውስጥ ያለን፣ በጭንቀት ውስጥ ያለን ሰዎች ልንኖር እንችላለን ብዬ አስባለሁ። ይሄ ውስጣዊ ሁከት ነው። ምናልባትም ደግሞ በስራ ብዛት፣ በአገልግሎት ብዛት ሩጫ በዝቶብን የጌታ በሆነው ነገር ላይ፣ በቃሉ ላይ፣ important በሆነው ነገር ላይ፣ በጸሎት ላይ ያለንን focus የተነጠቅን እንኖራለን ብዬ አስባለሁ። እግዚአብሔር ለእያንዳንዳችን ዛሬ መልእክት አለው። እረፉ፣ እኔም አምላክ እንደሆንኩ እወቁ። እረፉ፣ እኔም አምላክ እንደሆንኩ እወቁ። ይሄ ክፍል እረፉ ከማለቱ በፊት የእግዚአብሔርን ታላቅነት ነው የሚናገረው። የማረፊያው መንገድ እግዚአብሔር ታላቅ መሆኑን ማወቅ ነው እያለን ነው። ወደ ቁጥር 8 ወደ ቁጥር 9 ስትሄዱ ኑ የእግዚአብሔርን ስራ እዩ፣ ምድርን እንዴት ባድማ እንዳደረጋት፣ ጦርነትን የሚያስወግድ እርሱ እንደሆነ። ሃሌሉያ! ጦርነትን የሚያስወግድ እግዚአብሔር ብቻ ነው። ክብር ለጌታ ይሁን። ቀስትን የሚሰብር፣ ጦርን የሚቆርጥ እግዚአብሔር እንደሆነ እዩ። ስለዚህ እርሱን እዩና የእሱን ስራ እዩና እረፉ። ወገኖች፣ የውስጥ ጦርነት ሊሆን ይችላል። በዙሪያችን የምንሰማቸው የውጭ ጦርነት ሊሆን ይችላል። ጸጥ ማድረግ የሚችል እግዚአብሔር አምላክ ብቻ ነው። ወገኖች፣ የሚያሳርፍ እግዚአብሔር ብቻ ነው። ሰው የእግዚአብሔርን አምላክነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ሁሉን ተቆጣጣሪነት፣ ሁሉን በቁጥጥሩ ስር ማድረጉን እስኪያውቅ ድረስ ወገኖቼ ማረፍ አይችልም። ለዚህ ነው እግዚአብሔር እረፉ፣ ማረፊያው ደግሞ እኔ አምላክ መሆኔን ማወቅ ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ እያለ ይናገራል። እረፉ፣ እኔም አምላክ እንደሆንኩ እወቁ። ለመሆኑ ማረፍ ምንድን ነው? እግዚአብሔር እረፉ ሲል ምን ማለቱ ነው? እረፍት ምንድን ነው? እረፍት በሁለት ይከፈላል ወገኖች። ውስጣዊ እረፍት አለ፣ ውጫዊ እረፍት አለ። የውጪ እረፍት አለ፣ ከውጪ ማዕበል የሚታረፍበት እረፍት አለ። ከውስጥ ማዕበል የውስጣዊ የሆነ እረፍት አለ። ይሄ ውጫዊ እረፍት በስጋ ከሚያሮጠን ነገር ማረፍ ማለት ነው። Relax ማድረግ ማለት ነው። Be still ነው የሚለው፣ እረፉ፣ እርፍ በሉ ነው የሚለው። ከስራ ሩጫ፣ busy ከሆነ ህይወት፣ busy ከሆነ አገልግሎት ወዲያ ወዲህ ከማረፍ፣ ወዲያ ወዲህ ከማለት ማረፍ፣ ይሄ እግዚአብሔር ላይ focus ኣችንን እንዳናደርግ ከሚያደርጉን ነገሮች፣ ለጸሎት ቃሉን ለማንበብ ጊዜ እንዳንሰጥ ከሚያደርገን ሩጫ ማረፍ ማለት ነው። ይሄ ውጫዊ እረፍት ነው። ደግሞ ውስጣዊ እረፍት አለ። የመንፈስ እረፍት፣ ውስጣዊ የሆነ እረፍት፣ ህይወትን ከሚያስጨንቃት ነገር መገላገል ማለት ነው። እረፉ፣ ከውስጥም ጭንቀት ምን አድርጉ? እረፉ። ከፍርሃት እረፉ። ሰይጣን ብዙ ጊዜ በውስጣችን የሚሰራው በፍርሃት ነው። ትልቁ የሚጠቀምበት መሳሪያ እሱ ነው። ከስጋት እረፉ። ይህ ከውስጥ ነገ ምን ይሆን ከሚል ጭንቀት እረፉ። በህይወት ከሚያጋጥም ካልተጠበቀ ነገር እፎይ ማለት ጭንቀትን ማቆም ማለት ነው። እረፉ ሲል ቁሙ ነው የሚለው። ጻድቅ ግን ተማምኖ ይኖራል፣ ከመከራም ስጋት ያርፋል እንደሚል ማለት ነው። የውጭ እረፍት አለ፣ የውስጥ እረፍት አለ። እረፍት ደግሞ ወገኖቼ እግዚአብሔር ለልጆቹ ያለው ትልቅ አጀንዳ ነው። ሃሌሉያ! ትልቅ አጀንዳ ነው። ይሄ የውስጥ እረፍት በይበልጥ በሰው ዓይን ሲታይ እረፍት የሚያሳጣው ነገር፣ የሚያቅበዘብዘው ነገር እያለ መረጋጋት፣ still መሆን፣ be still and know that I am God ነው የሚለው። እኔ አምላክ እንደሆንኩ እወቁና እረፉ፣ አረፍ በሉ ነው የሚለው። ይሄ እረፍት እግዚአብሔር ለልጆቹ ካላቸው ትልቅ አጀንዳዎች አንዱ ነው ወገኖቼ። እግዚአብሔር ደጋግሞ በብሉይ ኪዳንም በአዲስ ኪዳንም እንድናርፍ ይመክረናል። ዛሬ ባነበብነው በመዝሙሩ እረፉ እኔም አምላክ እንደሆንኩ እወቁ ያለ ጌታ በአዲስ ኪዳን ደግሞ እንደዚህ ይላል በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ሃሌሉያ። ይህ የሚያሳየን ወገኖቼ እግዚአብሔር ለልጆቹ ለእኔና ለእናንተ ታላቅ የእረፍት አጀንዳ እንዳለው ነው። የእግዚአብሔር priority ቢታይ፣ በውስጡ ያለው ቅደም ተከተል ቢታይ፣ መጀመሪያ ለልጆቹ ያለው ነገር ቢኖር እረፍት ነው። ዛሬ እግዚአብሔር ላንተ ያለው አጀንዳ እረፍት ነው ወንድሜ ሆይ። ዛሬ እግዚአብሔር ላንቺ ያለው አጀንዳ እረፍት ነው። ለኔ ያለው አጀንዳ እረፍት ነው። እግዚአብሔር ይወደናል። እግዚአብሔር ይወደናል። ስለዚህ ለኛ ያለው፣ ለህይወታችን ያለው አጀንዳ እንድናርፍለት ነው። ታዲያ ከምንድን ነው እንድናርፍለት የሚፈልገው? መቼም እግዚአብሔር በምድር ላይ ያለውን እረፍት ከመስጠቱ በፊት ከዘላለም ሞት አሳርፎናል። ክብር ለሱ ይሁንለት። ወደ እረፍቱ አስገብቶናል። ነገር ግን በዚህ ምድር ላይ ስንኖርም ደግሞ የእረፍት ኑሮ፣ የተረጋጋ ኑሮ፣ ያረፈ ኑሮ እንድንኖር እግዚአብሔር ይፈልጋል። ታዲያ ከምንድን ነው እግዚአብሔር እረፉ የሚለው? ብዙ ነገሮችን ማንሳት ይቻላል። ሶስት ነገሮችን ብቻ አነሳለሁ። ከምንድን ነው እግዚአብሔር እረፉ የሚለው? ወገኖቼ፣ አንደኛ እግዚአብሔር ካጎበጠን ከህይወት ሸክም፣ ከሸክም እንድናርፍ ይፈልጋል። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ሲል ሸክማችሁ የከበደ እረፉ፣ እረፉ ያለ ጌታ ማረፊያው እኔ ነኝ እያለ ነው። ምናልባት ዛሬ በጫንቃችን ላይ የተሸከምነው physical የሆነ material የሆነ ነገር ላይኖር ይችላል ወገኖቼ። ነገር ግን ህይወት ያሸከመችን ብዙ ነገሮች አሉ። ከነሸክማችን በቤት ውስጥ እንመላለስ ይሆናል ዛሬ። ዛሬ ግን ጌታ ይጠራናል። ኑ ወደ እኔ እኔም አሳርፋችኋለሁ። የኃጢአት ሸክም ሊሆን ይችላል። እምቢ ያለ፣ አልላቀቅ ያለ የሚያታግል የሐዘን ሸክም ሊሆን ይችላል ያጎበጠን። በእግዚአብሔር ላይ እንኳን አኩርፈን ሊሆን ይችላል ወገኖቼ። በሰው ተጎድተን ሊሆን ይችላል። ዛሬ ቃል ኪዳኑ ይሄ ነው። ኑ ወደ እኔ እኔ አሳርፋችኋለሁ። ጥሪው አንድ ነው፣ ትእዛዙ አንድ ነው። ወደ እኔ ኑ ነው። ቃል ኪዳኑ ደግሞ አንድ ነው፣ እኔ አሳርፋችኋለሁ። አንዳንዴ ይህንን ጥቅስ የምንጠቅሰው ለማያምኑ ነው። መልእክቱ ግን ለኛም ነው። ለኛም መልእክት አለው ይሄ ነገር ወገኖቼ። ኑ ነው የሚለው እግዚአብሔር። ከነሸክማችሁ አትመላለሱ፣ ካጎበጣችሁ ነገር ጋር አብራችሁ ተሸክማችሁት አትመለሱ ነው የሚለው። አንዱ ሰውዬ በጣም ከባድ የሆነ እቃ ተሸክሞ ሊፍት የሚሰጠው ሰው ይጠብቃል መንገድ ላይ። እና በአጋጣሚ ሆኖ አንድ ደግ የሆነ መኪና የሚነዳ ሰው ያገኝና ሊፍት ይሰጠዋል። በኋላ ትንሽ እንደሄዱ መኪና ውስጥ ገብቶ እቃውንም ራሱንም አስገብቶ ትንሽ እንደሄዱ ያን መኪናውን የሚነዳው ሰው ዞር ብሎ ሲያይ ይሄ ሰውዬ መኪና ውስጥ የተቀመጠው እቃውን እንደተሸከመ ነው። በጣም ከባድ የሆነ እቃ ነው። መኪናው እየሄደ ነው። ውጪ እንደቆመው እቃውን ተሸክሞ እንደቆመው መኪና ውስጥም እቃውን ተሸክሞ ነበር የተቀመጠው። ስለዚህ ይሄ ሾፌር ምን አለው? መኪናው እኮ ለአንተም ለእቃህም ይበቃል አለው። ዛሬ ወገኖቼ ጌታ ሊፍት ሰጥቶናል። ምን እያልኳችሁ ነው? አሳርፎናል። ህይወቱን ሰጥቶናል። ህይወቱን አጋርቶናል። እስከነ ሸክማችን እንድንኖር ግን የእግዚአብሔር ፈቃድ አይደለም። ትዝ ይላችሁ እንደሆነ ያቺን ጎባጣ ሴት ምንድን ነው ያላት? ቀና በይ ነው ያላት ጌታ ኢየሱስ ክርስቶስ። አንዳንዴ ህይወት ታጎብጠናለች። ህይወት ያጎበጠችን ብንኖር ጌታ ዛሬ ቀና በሉ ነው የሚለን። አንዳንዴ ህይወት ግድግዳ ይሆንና በመንፈሳችን በውስጣችን የመጉበጥ ስሜት ይሰማናል፣ የመድከም ስሜት ይሰማናል። እርግጠኛ ነኝ እንደዚህ አይነት ነገር አጋጥሟችሁ ያውቃል ብዬ አስባለሁ። ዛሬም በእንደዚህ አይነት ነገር ውስጥ እያለፋችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። አንዳንዴ የመጉበጥ ስሜት ይሰማል፣ የመድከም ስሜት ይሰማል። ኑሮ በራሱ ሸክም ይሆናል አንዳንዴ። ዛሬ ተስፋ አለ ወገኖቼ፣ ኑ ወደ ጌታ ኑ ነው የሚለው ጌታ። እረፉ፣ እኔም አምላክ እንደሆንኩ እወቁ። ዓለም ያሸከመችንን ብዙ ነገር ያሸከመንን ራሳችን አምጥተን ተሸክምነውን ነገር እግዚአብሔር ያሳርፈናል። ወደ ጌታ ብንመጣ ኑ ከሸክም አሳርፋችኋለሁ ነው የሚለው። አንደኛው ጌታ እንድናርፍ የሚፈልገው ከሸክም ነው፣ ህይወት ካሸከመችን ነገሮች ሁሉ። ሁለተኛስ ብትሉ ይሄ የመጀመሪያው ውስጣዊ እረፍት ሊሆን ይችላል። ሁለተኛ እግዚአብሔር ከኑሮ ሩጫ አንዳንዴም ከአገልግሎት ሩጫ እንድናርፍ ይፈልጋል። ይሄ ውጫዊ እረፍት ነው። ከአገልግሎት እረፍት ስል ምናልባት የስህተት ትምህርት መጣ እንዳትሉኝ ወገኖቼ። እግዚአብሔር አገልጋዮች ከሆንን፣ በአገልግሎት ብዙ የተወጠርን ሰዎች ከሆንን፣ ዋና የሆነውን ነገር የሚያስረሳን ከሆነ እግዚአብሔር እንድናርፍ ይፈልጋል። ከኑሮ ሩጫም እንድናርፍ ይፈልጋል ጌታ። ለዚህ ትልቋ ምሳሌያችን ማርታ ነች። መቼም እኔ ማርታን በጣም እወዳታለሁ። ስለ ማርታ መናገር አይሰለቸኝም። ብዙ ጊዜ ስለ ማርታ እናገራለሁ። ምክንያቱም አንዳንዴ ራሴን ማርታን ሆኜ ስለማገኘው ማለት ነው። የራሴን ህይወት ከማርታ ህይወት ጋር ሲመሳሰልብኝ አገኘዋለሁ አንዳንዴ።
የማርታ ህይወት ትልቅ ምሳሌ የሚሰጠን ነው። ለምሳሌ ሉቃስ ምዕራፍ 10 ከቁጥር 38 እስከ 42 ስታነቡ እንደዚህ ይላል። ሉቃስ 10 ከ38 እስከ 42። ሲሄዱም ይላል እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር ስር አጠገብ ተቀምጣ ነበረች። ማርታ ግን ይላል አገልግሎት ስለበዛባት ባከነች ይላል። ብክን ያለች ሰው ነበረች ማርታ። ቀርባም ይላል ጌታ ሆይ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካምን ዕድል መርጣለች፣ እርሱም አይወሰድባትም አላት እያለ ይናገራል። ማርታን ስትመለከቷት እዚህ ጋር በአገልግሎት የተጠመደች ሰው ነበረች። በጣም የሚገርመው ጌታ አገልግሎቷን endorse አላደረገላትም። በጌታ በኢየሱስ ክርስቶስ መነጽር ሲታይ አገልግሎቷ ከሱ ሲያርቃት ነው ያየው ጌታ። ወደ እሱ ሲያቀርባት ሳይሆን ከሱ ሲያርቃ እያገለገለች ነው ማርታ። ኢየሱስ ሲያየው ግን አገልግሎቷ ከሱ ሲያርቃት እንጂ ሲያቀርባት አልታየውም። አንዳንዴ ሮጣችሁ ሮጣችሁ ሰዎች wow ብለዋችሁ wow እንዴት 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 ጎበዝ አገልጋይ ነው ብለዋችሁ ጌታ በዜሮ ቢያስገባው ምን ይሰማችኋል ወገኖቼ? ጌታ ይህን የሚያደርገው አገልግሎታችን ስላላስደሰተው አይደለም። አገልግሎታችሁ ስላላስደሰተው አይደለም። አገልግሎታችሁ ከሱ እንዳያርቃችሁ ስለሳሳ ነው። ጌታ የፍቅር ነው። ማርታ ማርታ ሲላት ብዙ ሰዎች የወቀሳ አድርገው ነው የሚያቀርቡት። የፍቅር ነው። ለማርታ ያለው ጥሪ የፍቅር ጥሪ ነው። ማርታ ማርታ ሁለቴ ነው ስሟን የጠራላት። የፍቅር ባይሆን ኖሮ ማርያምን ምን ይላት ነበር ጌታ? አንቺ ሰነፍ ወደ ጓዳ ግቢ እህትሽን አግዢ ይላት ነበረ። የፍቅር ባይሆን ኖሮ። ማርታ ማርታ በብዙ ነገር ትጨነቂያለሽ። Imagine ወገኖቼ ስታገለግሉ ብዙ እያገለግላችሁ ለጸሎት ጊዜ ባይኖራችሁ፣ ብዙ እያገለግላችሁ ቃሉን ለማንበብ ጊዜ ባይኖራችሁ፣ devotion ለማድረግ ጊዜ ባይኖራችሁ፣ ይህ የሚያሳዝን ነው። ጳውሎስ ለዚህ እኮ ነው ሰብኬ ሰብኬ አስተምሬ አስተምሬ የተጣልኩ እንዳልሆን እኔ ደግሞ ስጋዬን እየጎሰምኩ አስገዛዋለሁ አለ። ለራሴ ደግሞ ለመንፈሳዊ ነገሬ አረፍ ብዬ ራሴን አያለሁ፣ reflect አድርጋለሁ እያለ ነው። ለዚህ ነው ወገኖች ለአገልጋዮች ልንጸልይላቸው የሚገባው። እግዚአብሔር ከአገልግሎት ሩጫ በይበልጥ ከሱ የሚያርቀን ከሆነ፣ ከዚህ ከ fellowship ኡ ከ relationship ኡ የሚያርቀን ከሆነ አረፍ እንድንል ይፈልጋል። እረፉ፣ እኔ ነኝ አምላክ፣ ሁሉን ነገር የምቆጣጠር cover የማደርግ የምችል እግዚአብሔር እኔ ነኝ ነው የሚለው። ከአገልግሎት ሩጫ ብቻም አይደለም፣ ከህይወት ሩጫ ራሱ እንድናርፍ ይፈልጋል እግዚአብሔር። ማርታ ህይወቷ በሩጫ የተሞላ ነበር። በቃ የባከነች ያላረፈች ሰው ነበረች። ማርያም ግን ያረፈች ሰው ነበረች። ባከነች ይላል ስለ ማርታ ሲናገር፣ የምትባክን ሰው ነበረች። በሌላ ታሪክ እንኳን ስታዩ ኢየሱስ ክርስቶስ አላዛርን ከሞት ባስነሳበት ታሪክ ውስጥ ስታዩ፣ የዮሐንስ ወንጌል ምዕራፍ 11 ላይ ሄዳችሁ ስታነቡ ኢየሱስ መምጣቱን በሰሙ ጊዜ ይላል ማርታ ሮጣ ልትቀበለው ወጣች ይላል። ማርታ ሯጭ ነች፣ ሁል ጊዜ ሯጭ ነች። ሮጣ ልትቀበለው ወጣች ይላል። ማርያም ግን በቤት ቀረች ይላል። የእንግሊዘኛው she stayed still ነው የሚለው። ቅድም ያነበብነው ቃል ላይ እረፉ የሚለው ቃል still የሚለው ቃልና እዚህ ጋር የተጠቀመበት ቃሎቹ ተመሳሳይ ናቸው። ያረፈች ሰው ናት ማለት ነው። እረፉ እኔም አምላክ እንደሆንኩ እወቁ የሚለው የገባት ናት ማርያም። ተመሳሳይ ቃል ነው እዛ ያለው። ማርታ የወጣችው hi ልትለው አልነበረም፣ ጌታን ሰላም ልትለው አልነበረም፣ ጥያቄ ልታቀርብለት ነበር። አንተ ብትኖር ኖሮ ወንድሜ አይሞትም ነበር፣ ለምንድን ነው የዘገየኸው? ባትዘገይ ኖሮ። ለጥያቄዋ ኢየሱስ ክርስቶስ መልስ ሲሰጣት እንኳን አልሰማችውም ማርታ። አንዳንዴ busy ዎች ስንሆን መስማት እንኳን አንችልም። ሲደክማችሁ ወገኖቼ፣ stressed out ስትሆኑ፣ busy ስትሆኑ በደንብ እንኳን መስማት ያቅታል አንዳንዴ የጌታን ቃል። አልሰማችሁም፣ አልሞተም እኮ አላዛር አላት። በትንሣኤ ቀንማ እንደሚነሳ አውቃለሁ። በሌላ ነገር ውስጥ ጠመደችው፣ በሌላ ንግግር ውስጥ በጣም busy ነበረች፣ stressed ሆና ነበር። ሲደክማችሁ የጌታን ቃል እንኳን በደንብ አትሰሙም ወገኖቼ። ማርያም ግን ይላል ተጠርታ ነው የመጣችው።
እዛው ምዕራፍ 11 ቁጥር 28 ላይ መምህሩ መጥቷል ይጠራሽማል ተብላ ነው የወጣችው፣ ይፈልግሻል ተብላ። እዚህ ጋር በደንብ አዳምጡኝ ወገኖቼ። ልክ ስታየው ይላል እግሩ ስር ተደፋች። She worshiped him ነው የሚለው። እግሩ ስር ተደፋች። ጥያቄ እኮ አቅርባለታለች። ማርታ የጠየቀችውን ጥያቄ በሙሉ ማርያምም ጠይቀዋለች ኢየሱስ ክርስቶስን። ከመጠየቋ በፊት ግን እግሩ ስር ተደፋች ይላል። ባየችውም ጊዜ በእግሩ ስር ወድቃ ነው የሚለው። መጀመሪያ ጥያቄዋን አይደለም shoot ያደረገችው፣ መጀመሪያ እግሩ ስር ወደቀች። ወገኖቼ ከጥያቄ በፊት በእግሩ ስር መደፋት ይሁንልን፣ በእግሩ ስር መውደቅ ይሁንልን። ብዙ ጊዜ ተንበርክከን ለጌታ የ laundry list ነው የምንሰጠው። ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን ድፈንልኝ፣ ልጆቼን አደራ፣ ስራዬን አደራ፣ ያ የነገርኩህን አደራ፣ ደግሞ ያን ነገር አደራ። ወገኖቼ እግዚአብሔር ጉዳይ አስፈጻሚ አይደለም። እግዚአብሔር relationship ይፈልጋል ከኛ ጋር፣ worship ይፈልጋል ጌታ። እግሩ ስር ከተደፋች በኋላ ነው ተመሳሳይ ጥያቄ ያቀረበችለት። ብትኖር ኖሮ ጌታ ሆይ ወንድሜ እኮ አይሞትም ነበረ። አመለካከቷ ግን በእረፍት የተሞላ ነበር ወገኖቼ። ስለዚህ ጌታ የሚለን ምንድን ነው? ኑሮን ለመሙላት ከመሯሯጥ እረፉ ነው የሚለን ጌታ። I know የአሜሪካ ህይወት እንደምትሉኝ፣ ግን ወገኖቼ አሜሪካ ውስጥም የምንኖረው የክርስትና ኑሮ ነው፣ የእምነት ኑሮ ነው። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። ነገሮችን የሚያደርግበት እግዚአብሔር መንገድ አለው። ስለዚህ በጌታ ፊት ለማረፍ፣ በጸሎት ለማረፍ፣ በጾም ለማረፍ፣ ቃሉን በስነ ስርዓት እያጠኑ ቁጭ ብሎ devotion ለማድረግ ቀጠሮ አትስጡ ወገኖቼ። ይሄን ላድርግና ይሄን ያህል ገንዘብ ልቋጥርና ልጆቼ እዚህ ድረሱና እንዲህ እንሁንና እንዲህ ልሁንና አትበሉ። በጌታ ስናርፍ ጌታ ራሱ ይሞላዋል። ክብር ለጌታ ይሁን። ስለዚህ ሁለተኛ እግዚአብሔር ከሩጫ፣ ከህይወት ሩጫ፣ ከአገልግሎት ሩጫ እንድናርፍ ይፈልጋል። አታገልግሉ እያልኩኝ አይደለም። ኑሮን አትስሩ እያልኩኝ አይደለም። ያ አገልግሎት፣ ያ ኑሮ ከዛ ከ relationship፣ ከዛ ከ worship የሚያርቀን ከሆነ፣ ከእግዚአብሔር ጋር ካለን fellowship የሚያርቀን ከሆነ ምናልባት እንደ ማርታ እግዚአብሔር endorse ላያደርገው ይችላል። ስለዚህ አረፍ እንበል በእግሮቹ ስር። ሶስተኛ ከምንድን ነው እንድናርፍ የሚፈልገው ጌታ? ከፍርሃትና ከስጋት እንድናርፍ ይፈልጋል። አንዳንዴ ህይወት በስጋት የተሞላ ይሆናል። እንደው ምንም ነገር እንኳን ሳይሆን ልብ የሚያርድ ነገር አይጠፋም። ፍርሃት ፍርሃት የሚያሰኝ። ብዙ ጊዜ ነጋችን ያስፈራናል። ነገ ያስፈራል። ነገ ስለማናቀው ነገ ያስፈራናል። ለዚህ ጥሩ ምሳሌያችን አብርሃም ነው። አብርሃም ነገው የሚያስፈራው ሰው ነበረ። ነገን ፈርቶ ነበር አብርሃም። ዘፍጥረት ምዕራፍ 15 ላይ ሄዳችሁ ስታነቡ አብርሃም ሆይ አትፍራ የሚል ቃል ታገኛላችሁ። ቁጥር 1 ላይ አብርሃም ሆይ አትፍራ። ይህ የሚያሳየን አብርሃም በስጋት የሚኖር ሰው ነው ማለት ነው። የሚል ሰው ነው። የሚያስፈራው ነገር አለ ይላል። እኔ እኮ ወራሽ የለኝም፣ ነገ ንብረቴ እኮ በነከሌ ነው የሚወረሰው፣ እነከሌ ናቸው እኮ ንብረቴን የሚወስዱት። እንደዚህ የሚል ሰው ነው አብርሃም። አንዳንዴ የራሴንም ህይወት ሳየው፣ የአንዳንድ ሰዎችንም ህይወት ሳየው፣ ምናልባት የሁላችንም ህይወት ሲታይ ተመሳሳይ ይመስለኛል። ነገ ያስፈራናል። እኔ እኮ ይህ የሌለኝ ነኝ እንላለን። ከስራ ብባረርስ mortgage ማን ይከፍላል? እድገት ባላገኝስ? እንደው እንዲሁ እንደሆንኩ ሳያልፍልኝ እንደው ብሞትስ ባልፍስ የምንልባቸው ብዙ ነገሮች አሉ። የብዙዎቻችን ጠላት ወገኖቼ ነገ ነው። ነገ ብዙ ጊዜ ያስፈራል። ፍርሃት ደግሞ የክርስቲያን ትልቁ ጠላቱ ነው። ይሄ በመስቀል ላይ የተሸነፈው ሰይጣን የሚጠቀምበት ትልቁ መሳሪያ ፍርሃት ነው። በውስጣችን ፍርሃትን መዝራት ነው። የሌለውን ነገር እንዳለ አድርጎ በማሳየት ፍርሃትን መዝራት ነው የእሱ ስራ። ጌታ እረፉ ይላል። ጌታ ሰላም ለእናንተ ይሁን ይላል። ሃሌሉያ! ሰላምን የሚሰጥ፣ ከዚህ ከጭንቀት፣ ከፍርሃት፣ ከስጋት የሚያሳርፍ እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ የሚናገረው ይህንኑ ነው። እንደዚህ ይላል ቁጥር 27 ላይ፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። ስለዚህ ልባችሁ አይጨነቅ አይፍራም እያለ ይናገራል። ጌታ ኢየሱስ ክርስቶስ ይህንን የተናገረው ለደቀ መዛሙርቱ ነው። ጌታ ኢየሱስ ይህን በተናገረበት ጊዜ ደቀ መዛሙርቱ ጥሩ ሁኔታ ላይ አልነበሩም፣ ጥሩ mood ላይ አልነበሩም። ሞት ያንዣበበበት ጊዜ ነበረ።
ጌታ ኢየሱስ ራሱ እንደሚሞት ነግሯቸዋል። መለየት የሚሉት 3 ዓመት አብሯቸው ከቆየው ከወዳጃቸው ከጌታ ከኢየሱስ ክርስቶስ መለየት የሚሉት ክፉ ጠላት በፊታቸው አለ፣ ተጋርጧል። ብዙ ያልተመለሱ ጥያቄዎች አሏቸው። ውስጣቸው በሁከት የተሞላበት ጊዜ ነበር ወገኖቼ። በእነሱ ቦታ ሆናችሁ ብታዩት ሁከትና ፍርሃት ያለበት ጊዜ ነበረ። አንድ ምዕራፍ ወደፊት ሄዳችሁ ምዕራፍ 13ን የዮሐንስ ወንጌል ስታነቡ ኢየሱስም ሰዓቱ እንደደረሰ አውቆ ይላል። ሰዓቱ ደርሶ ነበር፣ የሞት ሰዓት። ስለዚህ intimate የሆነ ጊዜ ማሳለፍ ፈልጓል ጌታ ኢየሱስ ከነሱ ጋር፣ ከደቀ መዛሙርቱ ጋር። ልባቸው እንደታወከ አውቋል ጌታ፣ እንደፈሩ አውቋል። ስለዚህ ምዕራፍ 14ን ሲጀምር ልባችሁ አይታወክ፣ ልባችሁ አይፍራ፣ እኔ ጋር ሰላም አለ። ልባቸው ታውኳል። ዛሬ ልባችሁ ታውኮ ካለ ጌታ ሰላም ለእናንተ ነው የሚላችሁ። ልባቸው ታውኳል። ጥያቄ አለ በውስጣቸው። ጴጥሮስ ትክዳለህ ሲባል ሰምተዋል። የሚያስደነግጥ ዜና ነው። ስለዚህ ጥያቄ አለ፣ ብዙ ጥያቄ አላቸው። ወደ ቁጥር 5 ስትሄዱ እዛው ምዕራፍ 14 ላይ ቶማስ ጥያቄ ጠየቀ። ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ወረድ ብላችሁ ቁጥር 8 ላይ ስታዩ ፊልጶስ ጥያቄ ይጠይቃል። ጌታ ሆይ አብን አሳየንና ይበቃናል። ወደ ቁጥር 22 ስትሄዱ የአስቆሮቱ ያልሆነ ይሁዳ የሚለው ጥያቄ ይጠይቃል። ለዓለም ሳይሆን ራስህን ለኛ ልትገልጥ ያለ እንዴት ነው? ጥያቄ በጥያቄ ሆነዋል እነዚህ ሰዎች። በቃ ጌታ ኢየሱስ ክርስቶስ ተማሪዎቹ ከሚያስተምረው ትምህርት የተነሳ frustrate ያደረጉበት አስተማሪን ይመስላል፣ ፕሮፌሰር ይመስላል። በእውነት ይህንን class እናልፈዋለን፣ ይህንን መከራ እናልፈዋለን፣ ምን አይነት grade ነው የምናገኘው ብለው የተጨነቁ ይመስላል። ስለዚህ ልክ እንደ ደግ አስተማሪ አይዟችሁ እንደሚል ጌታ በቁጥር 27 ላይ አይዟችሁ፣ ልባችሁ አይታወክ፣ አይፍራ፣ እኔ ጋር ሰላም አለ፣ እኔ ሰላም እሰጣችኋለሁ እያለ ሲያጽናናቸው እናያለን። ፈተናው ቢከብድም፣ ጥያቄ ቢበዛም፣ frustrate ብታደርጉም፣ ብትፈሩም፣ ብትሰጉም አይዟችሁ እኔ ከእናንተ ጋር እሆናለሁ ይላቸዋል። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ይህ ሰላምና እረፍት ዓለም የሚያውቀው አይደለም። ዓለም የሚያውቀው ሰላም በሁኔታዎች ላይ የተመሰረተ ሰላም ነው። እኔ ግን የምሰጣችሁ ሰላም ልዩ ሰላም ነው። ሁከቱ እያለ፣ ሁከቱ በዙሪያው እያለ የምታርፉበት ሰላም ነው። ጌታ ኢየሱስ ይህን ያለው ለደቀ መዛሙርቱ ነው። እንደነገርኳችሁ የመሞቻው ጊዜ እየተቃረበ ነው። እነሱ በጭንቀት ውስጥ ያሉበት ጊዜ ነው። ከዚህ አስቀድሞ ስለ መከራው ነግሯቸዋል። ጴጥሮስ ዘራፍ አብሬህ እሞታለሁ ቢልም እንደሚክደው ነግሮታል። ንግግሮቻቸው በሙሉ በ tension የተሞሉ ነበሩ። ለዚህ ነው ጌታ ሁከቱም እያለ ሁሉ ነገር እያለ ሰላምን ግን እሰጣችኋለሁ፣ ሰላምን ግን በውስጣችሁ አኖራለሁ። ለዚህ ነው እኮ ወገኖቼ ሁሉ ካለፈ በኋላ፣ ኢየሱስ ከሞተ በኋላ፣ ሞቶም ከተነሳ በኋላ በር ዘግተው በፍርሃት ተቀምጠው እያሉ በተዘጋ በር ሲገባ ያላቸው ነገር ትዝ ይላችኋል አይደለም? ሰላም ለእናንተ ይሁን ነው ያላቸው። Remind እያደረጋቸው ነበር፣ እያስታወሳቸው ነበረ። ትዝ አይላችሁም ወይ? ሰላሜን እኮ ሰጥቻችሁ ነበረ። ሰላሜ እኮ ከእናንተ ጋር ነበረ። ስለምን ቆዘማችሁ? ሰላም ለእናንተ ይሁን ይላቸዋል። የኔ ነገር አበቃ ብለሽ ቆዝመሽ ያለሽ እህት ብትኖሪ፣ የልብሽን በር ዘግተሽ የተቀመጥክ፣ የልብህን በር ዘግተህ የተቀመጥክ ብትኖር መኖር ይሆናል እዚህ መካከል ወገኖቼ፣ ጌታ የሚለን አንድ ነገር ነው፣ ሰላም ለእናንተ ይሁን። ጌታ ለእኛ ያለው አጀንዳ ሰላም ነው። ክብር ለጌታ ይሁን። ሰላም ለእናንተ ይሁን። ታዲያ እንዴት ነው የምናርፈው? ማረፍ የሚገኘው በምንድን ነው? ይህንን ብዬ ጨርሳለሁ። Practically ማረፍ የሚገኘው በምንድን ነው ወገኖቼ? በእግዚአብሔር በመታመን ነው። እግዚአብሔር እረፉ ሲል ትኩረቱን ዞር ያደረገው ወደ ሁሉን ቻይነቱ ነው። ጦርን የሚሽር ይላል። የውስጥን ጦርነት የሚያቆም። እዚህ ጋር ስለ ውጭ ጦርነት ነው የሚያወራው። የውጭን ጦርነት ያቆማል ነው የሚለው። የውስጥ ጦርነት ሊሆን ይችላል፣ የውጭ ጦርነት ሊሆን ይችላል። ጦርን የሚሽር፣ ቀስትን የሚሰብር፣ ታላቅ የሆነ፣ ሁሉ በእጁ የሆነ፣ ሁሉን ማድረግ የሚችል እግዚአብሔር ነው። እኔ አምላክ እንደዛ ነኝ። እኔን እዩና ታላቅነቴን እዩና ሁሉን ቻይነቴን እዩና እረፉ። ይሄ እምነት ይጠይቃል ወገኖች። እግዚአብሔር እምነትን ይፈልጋል ከኛ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ ህዝቦች ሁሉ ከፍ ከፍ ያደርጉኛል እያለ ነው። በእናንተስ ዘንድ ያቅተኛል ወይ?
በአንተ ላይ ታምናለችና ይላል ኢሳይያስ፣ በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። ሰላም ለማግኘት እምነት ያስፈልጋል። በአንተ ላይ ታምናለችና፣ በአንተ ለምትደገፍ፣ ለምትታመን እያለ ነው። ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። እምነት ያስፈልገናል ወገኖች፣ 100% በእግዚአብሔር መታመን። አንዳንዴ እግዚአብሔር መስራት የተቸገረው፣ እረፍት ያጣነው 50% በእግዚአብሔር 50% በራሳችን ስለምንሮጥ ነው፣ በራሳችን ስለምንታመን ነው። አንዳንዴም 100% በራሳችን እናደርግና እንተማመንና ልክ ነገሩ አልሆን ሲል ወይ እግዚአብሔርን ብሌም እናደርገዋለን ወይም ደግሞ ያኔ ነው ወደሱ የምንመጣ፣ ወደሱ የምንጮኸው። ወገኖች፣ እግዚአብሔር በሱ በሚታመኑት ይደሰታል፣ በሚደገፉበት ይደሰታል። ስለ ሀገራችን እንኳን ስንጸልይ በእምነት መሆን አለበት ወገኖች። የራሳችንን አጀንዳ ጥለን ፈቃድህ ምንድን ነው እግዚአብሔር ሆይ፣ ያንተ አጀንዳ ይፈጸም፣ ያንተ ፈቃድ ይሁን ልንለው ይገባል እግዚአብሔርን። እምነት ማለት ወገኖቼ ከባዶ ነገር ተነስቶ፣ ከማይታይ ነገር ተነስቶ እግዚአብሔር ማዳን እንደሚችል፣ ማድረግ እንደሚችል መቀበል ማለት ነው እምነት። እምነት ማለት ነፋስ የለም፣ ደመና የለም፣ ሸለቆ ግን ውሃ ይሞላል ማለት ነው። እዚህ ጋር ስለ ዝናብ እንኳን አልተጠቀሰም በዚህ ክፍል ላይ። ነፋስ የለም፣ ደመና የለም፣ ሲዘንብም አልታየም፣ ሸለቆ ግን ውሃ ይሞላል ብሎ ማሰብ ነው። እምነት ማለት እግዚአብሔር የተፈጥሮን ሕግ ጥሶ ይሰራል ማለት ነው። ይሄ ያሳርፋል ወገኖቼ። ነገራችንን ስናየው እግዚአብሔር ከሁኔታዎች በላይ ሆኖ የኔን ነገር ይሰራል ማለት በእውነትም ያሳርፋል። እግዚአብሔር እንዲሁ የሚያድን አምላክ ነው። ሃሌሉያ! እንዲሁ የሚያድን አምላክ ነው። እንዲሁ እኔ ሁለተኛ ነገስትን እንድታነቡት በጣም አበረታታችኋለሁ። የእግዚአብሔር providence ያለበት፣ እንዲሁ ማዳን እንደሚችል የተገለጠበት የእግዚአብሔር ቃል ነው። ለምሳሌ ምዕራፍ 3 ቁጥር 22 ላይ ስታዩ ሞዓባውያንም ይላል በፊታቸው ውሃው እንደ ደም ቀልቶ አዩና የሚል ነገር አለ። እዚህ ጋር እስራኤል በውሃ ጥም የተያዘችበት ጊዜ ነበረ። ያኔ ነው ንፋስ የለም፣ ደመናም የለም፣ ሸለቆ ግን ውሃ ይሞላል የተባለው። ከየት ታመጣዋለህ የማይባል እግዚአብሔር ውሃውን አመጣው። ያኔ ግን ውሃው እነሱን ማርካት ብቻ አልነበረም አላማው፣ እነሱን ማጠጣት ብቻ አልነበረም፣ ጠላቶቻቸውንም መበተን ነበር አላማው። ስለዚህ ሞዓባውያንም ይላል የእስራኤል ጠላቶች በፊታቸው ውሃው እንደ ደም ቀልቶ አዩን። ውሃው እኮ እንደ ደም አልቀላም። ውሃው ውሃ ነው፣ ወደ ደምነት አልተለወጠም። እግዚአብሔር ግን ማዳን ሲፈልግ እንዲሁ ማዳን የሚችል አምላክ ነው። በተአምር ማዳን፣ የተፈጥሮን ሕግ ጥሶ ማዳን የሚችል አምላክ ነው። እዛ ሁለተኛ ነገስት ላይ ምዕራፍ 7 ላይ ስትሄዱ እንደዚህ ይላል ቁጥር 6 ላይ፣ እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበርና እርስ በርሳቸው የእስራኤልን ንጉስ የኬጢያውያንና የግብፃውያንም ነገስታት ቀጥሮ አምጥቶብናል ይባባሉ ነበር ይላል። በዚህኛው ታሪክ ላይ ደግሞ ረሃብ የነበረበት ጊዜ ነበረ። ታሪኩን ታስታውሱታላችሁ። ታዲያ እነዛ ለምጻሞች ወደ ሶርያውያን ሀገር ሄዱ። ቢገሉንም ይግደሉን፣ እዚህም ብንሆን በረሃብ እንሞታለን፣ እዛም ብንሆን እነሱ ይገሉናል፣ እዚህም ሞት ነው እዛም ሞት ነው ብለው ሲሄዱ እግዚአብሔር ህዝቡን ማጥገብ ስለፈለገ እንዴት ታደርጋለህ የማይባል እግዚአብሔር፣ እንዴት ታደርጋለህ አይባልም እግዚአብሔር። ለሶርያውያን ይላል የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ፣ ሰረገላ የለም፣ ፈረስ የለም፣ ጭፍራ የለም። እግዚአብሔር ግን ከሰማይ ድምፅ አሰማ። ተበታትነው እነሱ ሸሹ። እነዛ ለምጻሞች በሉ፣ ጠገቡ፣ ተመልሰው ተናገሩ። ህዝቡም ሁሉ በላ፣ ጠገበ። ወገኖች፣ እግዚአብሔር ህዝብን ከረሃብ ማዳን ከፈለገ፣ እናንተን ከረሃብ ማዳን ከፈለገ፣ የእናንተን ነገር መስራት ከፈለገ፣ የሚያሮጠንን ነገር፣ የሚያቅበዘብዝን ነገር፣ ሰላም ያሳጣንን ነገር፣ እረፍት ያሳጣን ያስጨነቀንን፣ ነገ ምን ይሆን ያልንበትን ነገር ወገኖቼ፣ ከዛ ነገር እግዚአብሔር እኛን ማዳን ከፈለገ የሌለ ድምፅ ያሰማል። እግዚአብሔር ከሰማይ ድምፅ ያወጣል። እምነት ማለት ይሄ ነው። ማመን ማለት ይሄ ነው። ስለዚህ ወገኖች ዛሬ ምንድን ነው የሚያሳስበን? ምንድን ነው የሚያስጨንቀን? እንቅልፍ የነሳችሁ ነገር ምንድን ነው? ነገ ምን ይሆን የምትሉበት ነገር አለ ወይ? ኑሮን ለመሙላት የምትሮጡበት፣ ምናልባት ደግሞ የማርታ ችግር ያጠቃን እንኖር ይሆን ወይ?
በጌታ በእግር ስር መቀመጥ ይሁንልን። በሱ ማረፍ ይሁንልን። ከሱ ጋር ብዙ ጊዜ ማሳለፍ ይሁንልን። እርሱን የሙጥኝ ማለት ይሁንልን። በጣም የሚገርማችሁ አትፍሩ ባለበት ቦታ ላይ ሁሉ እግዚአብሔር ሁል ጊዜ እኔ ካንተ ጋር ነኝ ይላል። አብርሃም ሆይ አትፍራ፣ እኔ ካንተ ጋር ነኝ፣ እኔ ጋሻህ ነኝ። ሁል ጊዜ አትፍራ ካለ እግዚአብሔር እኔ ካንተ ጋር ነኝ የሚለውን ያስከትላል። ሃሌሉያ። እኛን ተማምኖ አይደለም እግዚአብሔር ረፉ የሚለው፣ እኛን ተማምኖ አይደለም አትፍሩ የሚለው። ጌታ ራሱን ተማምኖ ነው። አምላክነቱን ተማምኖ ነው። አምላክ ስለሆነ እረፉ፣ እኔም አምላክ እንደሆንኩ እወቁ። እስኪ እንጸልያለን ሁላችንም።